ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ማክሰኞ ግንቦት 20 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እነሆ ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ቅኝቶቻችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። በዕለቱ የተመራረጡ የመረጃ ቅኝቶቻችን አበይት ነጥቦች ተከታዮቹ ናቸው። ከሰሞኑ ከወደ ጎጃም ጉራማይሌ መረጃዎች እየወጡ ይገኛሉ። በአንድ በኩል በጎጃም የፋኖ ኃይሎች ባስተላለፉት ማስጠንቀቂያና ማሳሰቢያ መሰረት የትራንስፖርት እንቅስቃሴ ተቋርጧል የሚሉ መረጃዎች ናቸው እየወጡ የሚገኙት። በሌላ በኩል ደግሞ መንግስት በርካታ ወጣቶችን ከጎጃም የተለያዩ አካባቢዎች እየመለመለ ወደ መከላከያ ሰራዊት ማሰልጠኛ ካምፖች እየወሰደ ስለመሆኑ ይፋ አድርጓል። በጎጃም አካባቢ ስለቀጠለው ጦርነት እንደዚሁም የሚሰሙ ጉራማይሌ መረጃዎችን በዝርዝር እናስደምጣችኋለን። ከዚህ ባለፈ ከኢትዮጵያ ጉምቱ ባለሀብት ሼክ መሐመድ አላሙዲን ጋራ በከፍተኛ የፍርድ ቤት ክርክር ውስጥ የነበሩት አቶ አብነት ገብረ መስቀል ከእስር ተፈተዋል። አቶ አብነት ገብረ መስቀል ከእስር ተፈተው ቤተሰባቸው ጋር ሲቀላቀሉ ያስተላለፉትን መልእክት በዝርዝር እናስቃኛችኋለን። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ቅኝቶቻችን ማጠንጠኛ ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ከወደ ጎጃም ጉራማይሌ መረጃዎች መውጣታቸውን ቀጥለዋል። በአንድ በኩል የፋኖ ኃይሎች ባስተላለፉት ጥሪ አሊያም ደግሞ ማሳሰቢያና ማስጠንቀቂያ መሰረት በጎጃም የትራንስፖርት እንቅስቃሴ ተገድቧል የሚሉ መረጃዎች ናቸው እየወጡ የሚገኙት። በሌላ በኩል ደግሞ መንግስት ከተለያዩ የጎጃም አካባቢዎች ወጣቶችን እየመለመለ ወደ መከላከያ ሰራዊት ማሰልጠኛ ማዕከላት እያስገባ ስለመሆኑ ይፋ አድርጓል። በጎጃም ጦርነቱም በመንግስት በኩል የሚሰጡ የካውንተር ፕሮፓጋንዳ መረጃዎችም ቀጥሎ እየወጡ ይገኛሉ። በትናንትናው ዕለት በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡ ተሰምቶ ነበረ። በክልሉ ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ እንዲቋረጥ የተወሰነው የፋኖ ኃይሎች ባስተላለፉት ማስጠንቀቂያና ማሳሰቢያ መሰረት ነው ተብሏል። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት የፋኖ ኃይሎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነም ነዋሪዎች ለተለያዩ መገናኛ ብዙኃን የሰጡት ማረጋገጫ ያሳያል። እነዚህ ነዋሪዎች በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩም አመላክተዋል። ያለፉትን 4 ቀናት ጨምሮ ይህ ዘገባ እስከተጠናቀረበት ድረስ ከወረዳ ወረዳ እንደዚሁም ወደ ዞን ከተሞችና ወደ ክልል ዋና ከተማ ባህር ዳር ከተማ መንገዶች ዝግ እንደሆኑ ነዋሪዎችም አክለው ገልጸዋል። የመንግስትና የግል ስራዎች ግን እንደቀጠሉ ናቸው የተባለ ሲሆን ባሳለፍነው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳ ጮቄ ተብሎ በሚጠራ አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ የጦር መሳሪያ ጭምር የታገዘ ከባድ ውጊያ እንደተደረገና በርካታ ሰላማዊ ሰዎች እንደተጎዱ ከስፍራው የሚወጡ መረጃዎች ያሳያሉ። አካባቢው ለረጅም ጊዜ በፋኖ ታጣቂዎች ተይዞ የቆየ እንደሆነም ለማወቅ የተቻለ ሲሆን የመከላከያ ሰራዊት ወደ ስፍራው በማምራት የፋኖ ኃይሎችን ከአካባቢው ለማስለቀቅ የተጀመረው የተቀሰቀሰው ውጊያ ለቀናት በጮቄ ተራራ ቀጥሎ እንደነበር ነው ነዋሪዎች የሚናገሩት። ከዚህ ባለፈ በጎጃም ኮማንድ ፖስት እንደተሰማራ የተነገረለት የምስራቅ እዝ ክፍለ ጦር በምስራቅ ጎጃም ዞን ቢቡኝና ሁለት እጁ እነሴ ወረዳዎች ባካሄደው የጸረ ሽምቅ ኦፕሬሽን 44 በጽንፈኛነት የተፈረጁ የፋኖ ኃይሎች አባላት እርምጃ እንደተወሰደባቸው የተሰማ ሲሆን 41ዱ ደግሞ እንደቆሰሉ የመከላከያ ሰራዊት ማህበራዊ ትስስር ገጽ አስፍሮ ነበረ። በዚህ አካባቢ የተሰማራው የመከላከያ ሰራዊት ክፍለ ጦር አዛዥ የሆኑት ኮሎኔል ሬድዋን ሲባቶ እንደተናገሩት ከሆነ በጽንፈኛነት የፈረጁትና ለዘረፋ ለእኩይ ተግባሩ ይንቀሳቀሳል ያሉት የፋኖ ኃይል በተሰማራበት በሁለት እጁ ገንገርታ፣ ሙገር ቀበሌ፣ እነሴ፣ ቀራኒዮ፣ ግንደወይን፣ ጎንጂ ቆለላ፣ ቢቡኝ፣ ዲጎጽዮን፣ ሰዴ ወረዳን ጨምሮ ክፍለ ጦሩ አካሄደው ባሉት ሰፋፊ ስምሪቶች 22 ሽጉጥ፣ 9 ክላሽ፣ 4 የቀጥታ መሳሪያ፣ 10 ሞተር ሳይክሎችን ማርኳል ሲሉ ነው ይፋ ያደረጉት። የመከላከያ ሰራዊት አዛዡ በጽንፈኝነት የፈረጇቸው የፋኖ ኃይሎች እንዳይንቀሳቀሱና ህዝቡንም ከሞትና ከዘረፋ በመታደግ የየአካባቢው አስተዳደሮች ስራቸውን እንዲሰሩ ማድረግ ተችሏልም ሲሉ ነው የጠቆሙት። አዛዡ በኦፕሬሽኑ የተደመሰሱት የፋኖ ኃይሎች አመራሮች ይንገስ ካሴ፣ ደፋሩ ጥላሁን፣ ደነቀው ዘለቀ፣ ሞላ ካሳው፣ መላኩ ሙሉጌታ ካሴ፣ አዲስ አንቴ፣ ግዛቸው ብዙአየሁ የተባሉ እንደሆነ የጠቃቀሱ ሲሆን ከቆሰሉት ታረቀኝ አድማሱና ባየ አለማየሁ ይገኙበታል ሲሉም መናገራቸውን የመከላከያ ሰራዊት የማህበራዊ ትስስር ገጽ መረጃ ያሳያል። ኮሎኔል ሬድዋን ሰራዊቱ በየግዳጅ ቀጠና ሁሉ የህብረተሰቡን ሰቆቃ በመታደግ የህዝብ አለኝታነቱን ያስመሰከረ፣ የህዝቡን ሰላም ለማምጣትና የህግ የበላይነትን ለማስከበር ደከመኝ ሰለቸኝ ሳይል በጽናት የሚዋጋ ጦር ስለመሆኑም ተናግረዋል። ይህ የክፍለ ጦር አዛዥ ሰራዊት በሚሰጠው ማንኛውም ግዳጅ ሁሉ እያስመዘገበ ያለውን ድል አጠናክሮ የሚቀጥል መሆኑን ገልጸው ህብረተሰቡም ከሰራዊት ጎን በመሆን ላደረገው ትብብር ምስጋናቸውን ማቅረባቸው ነው የመከላከያ ሰራዊት ማህበራዊ ትስስር ገጽ የዘገበው። በዚሁ በምስራቅ ጎጃም ዞን ወጣቶች የሀገር መከላከያ ሰራዊትን እየተቀላቀሉ ስለመሆኑ ከስፍራው የሚወጡ መረጃዎች ያሳያሉ። በምስራቅ ጎጃም ዞን በ2016 ዓ.ም ሁለተኛው ዙር የሀገር መከላከያ ሰራዊት ምልመላ እየተካሄደ እንደሆነ የአማራ ክልል መገናኛ ብዙኃን የዘገበ ሲሆን ሀገራቸውን በውትድርና ለማገልገል የፈለጉ የምስራቅ ጎጃም ዞን ወጣቶችም ወደ ማሰልጠኛ ተቋማት እየተሸኙ እንደሆነ ነው የተሰማው። ወጣት መለስ አሸናፊ የሀገር መከላከያ ሰራዊት አባላትን ከተቀላቀሉት ወጣቶች ውስጥ አንዱ ነው። አባቱ የሀገር መከላከያ ሰራዊትን በውትድርና እያገለገለ መሆኑን ገልጾ አባቱ ለሀገርና ለሕዝብ እያገለገለ ስለመሆኑ በማስታወስ ወጣት መለስም ራሱ በዛሬው ዕለት የአጎቱና የአክስቱ ልጆች ጨምሮ ለመከላከያ ሰራዊት አገልግሎቱን ለመስጠት መመዝገቡን ነው ገልጿል ሲል የአማራ ሚዲያ ኮርፖሬሽን የዘገባው። መከላከያ ሰራዊትን የተቀላቀልኩት የአባቶቻችንን አደራ ተቀብዬ ሀገሬን ለመጠበቅ ነው ሲልም መናገሩን ዘገባው አትቷል። የዛሬዎቹ ምልምሎች የነገ ጀነራሎች እንሆናለን ያሉት ወጣቶቹ መከላከያ ሰራዊትን በሙያቸውና በውትድርና ለማገልገል መነሳሳታቸውን ገልጸዋል። የምስራቅ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ አበበ በለጠ የዞን ወጣቶች ሀገራቸውን ለመጠበቅ እያሳዩ ያሉት ሞራልና ስሜት የሚደነቅ ነው ሲሉም ተደምጠዋል። በ2016 የበጀት ዓመት ሁለተኛው ዙር የሀገር መከላከያ ሰራዊት ምልመላ በዞኑ ከሚገኙ 18 ወረዳዎችና ከተማ አስተዳደሮች ወጣቶች በሙያቸውና በውትድርና ለማገልገል የሀገር መከላከያ ሰራዊትን እየተቀላቀሉ እንደሆነም ነው የጠቆሙት። የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ እንደሚያመላክተው ከሆነ ሰራዊቱን በሰው ኃይል ለማጠናከር የመመልመል እንደዚሁም ወጣቱን የክብር ሙያ ባለቤት የማድረግ ስራ ተጠናክሮ እንደሚቀጥልም ኃላፊው መናገራቸውን በዘገባው ላይ የሰፈረው መረጃ ያሳያል። ይህ ሸገር ታይምስ ነው። የዕለተ ማክሰኞ ግንቦት 20 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እንደቀጠሉ ይገኛሉ። ወደ ሌሎቹ ጉዳዮቻችን እናምራችሁ። ባለፉት በርካታ ሳምንታት ከኢትዮጵያና የሳውዲ አረቢያ ጥምር ዜግነት ካላቸው ጉምቱ ባለሀብት ሼክ መሐመድ አላሙዲን ጋራ በከፍተኛ የፍርድ ቤት ክርክር የቆዩት አቶ አብነት ገብረ መስቀል ትላንት ምሽት ከእስር ተለቀዋል። አቶ አብነት ገብረ መስቀል የኢትዮጵያ ፕሪምየር ሊግ ባለታሪክ ሻምፒዮን እንደሆነ የሚነገርለት ቅዱስ ጊዮርጊስ ወይም ፈረሰኞቹ አለቃ እንደሆነም ይታወቃል። በአቶ አብነት ገብረ መስቀል የቅዱስ ጊዮርጊስ ክለብ ፕሬዚደንት የቀረበው ክስ ተቋርጦም በትላንትና ምሽት እንዲፈቱ መወሰኑን የተሰማው የኢትዮጵያ ፍትህ ሚኒስቴር አቶ አብነት ገብረ መስቀል የተከሰሱበትን የሙስና ወንጀል ክስ እንዲቋረጥ ሲወስን ባጋጠማቸው ሕመም ምክንያት ክርክሩ ለመቀጠል አስጊ ሁኔታ ላይ መሆናቸውን በመጥቀስ የተወሰነ እንደሆነም ነው የታወቀው። በህመሙ ምክንያት የክሱን መቋረጥ ተጠይቆ በተሰጠው ውሳኔ ሁሉም ክሶች ላይ የቀረበው ክስ በህግ አግባብ መሰረት እንዲቋረጥ መወሰኑ ነው የተጠቀሰው። አብረዋቸው ለነበሩና በጸሎት ላሰቧቸው የቅዱስ ጊዮርጊስ ቤተሰቦች ሁሉ ምስጋና ለማቅረብ ቃላት እንደሚያጥራቸው በትላንትና ምሽት ቤታቸው ላይ ተገኝተው ባሰሙት ንግግር የጠቆሙ ሲሆን ክለቡ በይፋ የማህበራዊ ትስስር ገጹ መልእክት በማጋራት ለመላ የስፖርት ማህበሩ አባላትና ደጋፊዎች እንኳን ደስ አላችሁ መልእክትም አስተላልፈዋል። አቶ አብነት ገብረ መስቀል በዚሁ ስነ ስርዓት ላይ እንደተናገሩት ከሆነ የሰው ልጅ በህይወት ዘመኑ ከሚያጋጥሟቸው ፈተናዎች መካከል አንዱና እጅግ ከባዱን ፈተና ተወጥቼዋለሁ። በዚህ ሁሉ የፈተና ጊዜ አብራችሁ ለነበራችሁ ልጆች፣ ቤተሰቦች እንደዚሁም አንድ ክለብ አንድ ቤተሰብ የሚል መርሆ ያለው የቅዱስ ጊዮርጊስ እግር ኳስ ቡድን ቤተሰቦች ምስጋና ይገባቸዋል ሲሉ ተደምጠዋል። ከዚህ ውጭ አቶ አብነት ገብረ መስቀል የቀድሞ ወዳጃቸው፣ የንግድ ሸሪካቸው ባለፉት በርካታ ሳምንታት ደግሞ በከፍተኛ የፍርድ ቤት ክርክር እስር ቤት ድረስ እንዲወረወሩ ምክንያት የሆናቸውን ከሳሻቸው ሼክ መሐመድ አላሙዲንን በተመለከተ በምስጋና እንደዚሁም በእስር ቆይታቸው ያሳለፉትን ጉዳይ በተመለከተ ሲያብራሩ ከመናገር ተቆጥበዋል። የዕለት ማክሰኞ ግንቦት 20 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እንደቀጠሉ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር እስራኤል በራፋ ላይ የፈጸመችውን ጥቃት አውግዘዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት እስራኤል በደቡባዊ ጋዛ ራፋ ከተማ በሚገኝ የስደተኞች መጠለያ ካምፕ ላይ በፈጸመችው የአየር ድብደባ በደርዘን የሚቆጠሩ ፍልስጤማውያን በዋነኝነት ደግሞ ሴቶች እና ህጻናት መሞታቸውን አውግዘዋል። በራፋ በሚገኝ የመፈናቀያ ካምፕ ውስጥ ፍልስጤማውያን ሴቶችና ህጻናት ላይ በተፈጸመው አሰቃቂ የአየር ድብደባ የእስራኤል መንግስት ዓለም አቀፋዊ ህግ መጣስን ቀጥሏል ሲሉ ማሃማት በመግለጫቸው ላይ ተናግረዋል። ዓለም አቀፋዊ ስርዓት እንዲሰፍን ከተፈለገ የዓለም አቀፉን ፍርድ ቤት ትዕዛዝ በአስቸኳይ ተግባራዊ ማድረግ አለበት፣ በአፋጣኝ የተኩስ አቁም እንዲደረግም ጫናዎች መቀጠል አለባቸው ሲሉ ማሃማት አክለዋል። በእስራኤል በራፋ ላይ የወሰደችው እርምጃ በቅርቡ የዓለም አቀፍ ፍርድ ቤት ወይም ICJ ለሰጠው ግልጽ ብይን ንቀት የሚያሳይ መሆኑን ነው የተናገሩት። እስራኤል በራፋ የምታደርገውን ወታደራዊ እንቅስቃሴ እንድታቆም ያዘዘውን ብይንም እስራኤል ጥሳለች ብለዋል። በደቡባዊ ጋዛ ራፋ ከተማ እሁድ ዕለት እስራኤል የተፈናቀሉ ሰዎችና መኖሪያ ቤቶችን ኢላማ ባደረገችበት ጥቃት ቢያንስ 35 ሰዎች ተገድለዋል፣ በደርዘኖችም ቆስለዋል ሲሉ የሕክምና ምንጮችና ባለስልጣናት ተናግረዋል። ጥቃቱ የተፈጸመው ታል አል ሱልጣን በሚገኘው የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ወይንም UNRWA ሎጂስቲክስ ጣቢያ አቅራቢያ ነው ሲል የጋዛ ሚዲያ ቢሮ ገልጸዋል። ከ1 ሚሊዮን በላይ ፍልስጤማውያን ከጦርነቱ ሸሽተው የተጠለሉበት ራፋ ላይ የምታደርገውን ጥቃት እንድታቆም ICJ ቢወስንም የእስራኤልን ጥቃት ግን የሚያስቆም ጠፍተዋል። ሐማስ በቅድሚያ በእስራኤል ላይ ጥቃት ከሰነዘረ በኋላ እስራኤል በምላሹ በጋዛ ሰርጥ ከ36 ሺህ በላይ ፍልስጤማውያንን ገድላለች ተብሏል። በወታደራዊ ዘመቻው 2.3 ሚሊዮን ሰዎች ቤታቸውን ወደ ፍርስራሽነት ተቀይሮ ቤት አልባ እንዲሆኑ እንደዚሁም ለረሃብ አደጋ እንዲጋለጡም አድርጓቸዋል ነው የተባለው። በአዲስ አበባ በበርካቶች ዘንድ የተከፋፈለ ሀሳብ የፈጠረው የኮሪደር ልማት ፕሮጀክት ወደ ክልል ከተሞች እየተስፋፋ ነው ተብሏል። በአዲስ አበባ የተጀመረው የኮሪደር ልማት በቢሾፍቱ ወይንም ደብረ ዘይት ከተማ እንደቀጠለ የተሰማ ሲሆን ከ3 ቢሊዮን ብር በላይ የኮሪደር ልማት በከተማዋ እየተሰራ መሆኑን የከተማው አስተዳደር አስታውቋል። በልማቱ ለተነሱ 300 ነዋሪዎችም ምትክ መሬት መሰጠቱም ነው የተሰማው። የቢሾፍቱ ከተማ ምክትል ከንቲባ አቶ ገዛይ ደጀኔ እንደተናገሩት ከሆነ በከተማዋ በ19.8 ኪሎ ሜትር የሚሸፍን የኮሪደር ልማት መስራት ተጀምሯል። 80.2 ኪሎ ሜትር የሚሸፍኑ ሰባት ትላልቅ መንገዶች ላይ የዲዛይን ስራም እየተሰራ ነው። በከተማዋ ኮሪደር ልማት ለማከናወን ከ3 ቢሊዮን ብር በላይ የመነሻ በጀት ተመድቦ ወደ ስራ መገባቱን የገለጹት ምክትል ከንቲባው በአጠቃላይ ከ96 ኪሎ ሜትር በላይ የኮሪደር ልማት እንደሚሰራም ተናግረዋል። በአሁኑ ጊዜ የኮሪደር ልማት ስራው 24 ሰዓት ያለ እረፍት እየተሰራ ነው ያሉት ምክትል ከንቲባው ስራውን ሙሉ በሙሉ ለማጠናቀቅ 2 ዓመትና ከዚያ በላይ ሊፈጅ እንደሚችልም ነው የተገለጸው። እንደ አቶ ገዛይ ገለጻ በከተማ የተጀመረው የኮሪደር ልማት የእግረኛ መንገድ የያዘ ብቻ ሳይሆን አንድ መኪና መተላለፊያ ብቻ የነበረው ዋና አስፓልት ባለ ሁለት ለማድረግ የሚሰራም ጭምር ነው ተብሏል። የመንገድ ስፋቱን ከ80 እስከ 150 ሜትር እንዲሸፍን የሚደረግ ይሆናል። ይህ ግንባታ ሲጠናቀቅ ከ30 ዓመታት በላይ ያለምንም እክል እንዲያገለግል ታስቦ የሚሰራ ነው ብለዋል። የኮሪደር ልማቱ የብስክሌት መንገድ 30 ሄክታር የሚሸፍን አረንጓዴ ስፍራና የእግረኛ መንገድ ያካተተ መሆኑን የጠቀሱት አቶ ገዛኝ በአጠቃላይ ይህ የልማት ስራ የረጅም ጊዜ ጥቅም ታሳቢ ያደረገ ነው ሲሉም ገልጸዋል። በኮሪደር ልማቱ የሚፈርሱ የቀበሌ ቤቶች መኖራቸውን የሚገልጹት ምክትል ከንቲባው ከተማ አስተዳደሩም በልማት ለሚነሱ ማናቸውም የከተማ ነዋሪ ችግር ውስጥ እንዳይገቡ ልማቱ ወደማይነካቸው አካባቢዎች ከማዘዋወር በተጨማሪ ለ300 አባወራዎች መሬት እንዲያገኙ ተደርጓል ባይ ናቸው። ቢሾፍቱ ከተማ ዋነኛ የቱሪስት መዳረሻ እንድትሆን እየተሰራ መሆኑን ያነሱት ምክትል ከንቲባው ይህን ራዕይ ለማሳካት ከተማዋን ማስዋብና ለእንግዶቹ ምቹ ማድረግ አስፈላጊ መሆኑን ነው የጠቆሙት። የኮሪደር ልማቱ ከተማዋን ውብ፣ ጽዱና የትራፊክ ፍሰት የተሳለጠባት ከማድረግ ባሻገር ለከተማ ነዋሪዎች ሰፊ ስራ እድል የሚፈጥር ነው ሲሉም ነው የገለጹት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ ማክሰኞ ግንቦት 20 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።